እየሆንሽ ነው ያለው? እውነት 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 ግን ትክክል ነኝ ብለሽ ታስቢያለሽ እንዴ? ይሄን አክል አንቺ መለማመጥም መለመንም አይጠበቅባቸውም፣ እውነት ለመናገር ማለት ነው። እንደው ይቅርታ አድርጉልኝ፣ ቅድም ይቅርታ ጠይቃት ለሩታ ለአንዴና ለመጨረሻ ጊዜ ይቅርታ ጠይቃት። ይቅርታ መጠየቅ እንትን የበታችነት ስሜት እንዲሰማ አያደርግም። አብርሽ ለአንዴና ለመጨረሻ ጊዜ ብዬ ስማጸነው ነበር። አይገባትም ለሩታ ይቅርታ መጠየቅ አይገባትም። በቃ ጠንቅር ትበል እንዴ! ምን ነው ሸዋ አፈላሽ? የምር እኔ ብዙ ላለመናገር ብዙ እንትን እያልኩኝ ነበረና በዚህ ልክ ምንድን ነው በቃ የኔና እሱ ነገር በቃ በቃ እሱ ጋም ያለው ጣራና ግድግዳ ነው፣ እኔ ጋም ያለው ጣራና ግድግዳ። ሰራተኛ አለችኝ፣ ትመጣለች፣ ትሰራለች፣ ትሄዳለች። አቅርቤ መብላት አያንሰኝም። What ሰራተኛ ባልሽ ትተካልሻለች እንዴ? ሰራተኛ አብርሃምን ትሆንልሻለች? አብርሃም የሚሰጥሽ ፍቅር ትሰጥሻለች ሰራተኛ? ወይኔ ጉዴ ፈላ! ኧረ እኔ ተቃጠልኩኝ እንዴ! ምን ነው ይሄን አክል እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ፈጣሪ ወርዶ ካለመነኝ እሺ ብዬ አልመለስም ወደ ቤቴ። ሰገጥሽሳ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የሆናችሁ የእኔ ቤተሰቦች እንዴት ናችሁ? ተመልሼ የመጣው እኔ እንዳውም ቪዲዮ አልሰራም ነገ ነው የምሰራው በቃኝ ብዬ ነበረ፣ ግን አልቻልኩም። የሩታን ቪዲዮ ሳይ በጣም በቃ አልቻልኩኝም ማለት ነው። ምክንያቱም እኔ መች ከመች ትመለሳለች ሲጀመር ማለት ነው። እናንተ እና አብርሃም ማስቀናት ነው እንደያዛችሁት። እውነት ለመናገር አንዳንዴም ደግሞ ይቅርታ አድርጊልኝና እውነት አላት እንድልም ታደርጉኛላችሁ። የሆነ እኛን ራሱ አቋማዊ ሳደረጋችሁን እኮ what። ምክንያቱም እቺ ሄርሜላ የምትባለዋ መታ ፍቅር ፍቅር የምትጫወተው እሷ ቀንታና ተናዳ ወደ አንተ እንድትመጣ ነው እንዴ? እንደዛ ነው እንዴ እየተደረገ ያለው? ምክንያቱም ልጁ ሲናገር የሰማሁት ነገር እንደዛ ነው የሚያመለክተው። እንዴ እሷን አስቀንተህ ነው እንዴ ሩታን ወደ አንተ መመለስ የምትችለው አብርሃም? እንደዛ ከሆነ ማለት ነው። ሲቀጥል ማለት ነው ሩታ በዚህ ልክ ምንድነው ካልተነጠፋችሁልኝ፣ ካልለመናችሁኝ፣ ካልሰገዳችሁልኝ አልሽ። ተሰገደልሽ፣ ተለመነልሽ፣ ብዙ ተባለልሽ፣ ብዙ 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 ነገር ተደረገ። ግን በቃ የኔና የሱ ነገር አብቅቷል። የፈሰሰ ውሃ አይታፈስም። እንደደደድ ተረትና ምሳሌ እኮ ትዳር አይሆንሽም። ተረትና ምሳሌ እኮ ፍቅር አይሆንሽም። ተረትና ምሳሌ እኮ አብርሃም አይተካልሽም። شو هذا حرام ولا ما يصلح هذا። ምን ይሻለኛል? እኔ ምን ይሻለኛል? ተቃጠልን እኮ ተቃጠልን guys እንዴ! አረ ምንድን ነው እኔ መች በመች ታረቅን ብላችሁ ትመጣላችሁ፣ አብራችሁ ለመዝናናት ትወጣላችሁ። በእርግጥ በዚህ ሰዓት አንቺ ከሀገር መውጣትም በ plane መሄዱም ተገቢ አይደለም። አገር ውስጥም ቢሆን እንግዲህ በቆሎ እየጠበሳችሁ፣ በቆሎ እየጠበስኩ ስለሆነ ነው guys፣ እየጠበሳችሁ ፍቅር ፍቅር እየተጫወታችሁ መች በመች ትመጣላችሁ ብለን ስናስብ እናንተ ዶላሩ አስክሯችሁ እኛንም ጭንቅላታችን ጡዝ አርጋችሁብን፣ ጡዝ ጡዝ ያርጋችሁና አበዛችሁት። አሁንስ አፈላችሁ እንዴ! አንዳችሁ ስንል አንዳችሁ፣ አንዳችሁ ስንል አንዳችሁ፣ እዛ ቤትም ይለቀቃል። እዛ ዛሬማ በቃ ተረኞቹ ልጆቹ ናቸው፣ በዙሪያቸው ያሉ ልጆች። እኔ በነገራችን ላይ ይህንን ነገራችሁ እኮ ሳላደንቅ አላልፍም። ልጆች ማሰራታችሁ፣ ልጆች እንዲሰሩ ማድረጋችሁ፣ ማበረታታታችሁ፣ ከእነሱ ጋር ቪዲዮ መስራታችሁ፣ share ማድረጋችሁ፣ YouTube ከፍታችሁ መስጠታችሁ ይሄ ትልቅነት ነው፣ ትልቅነት ነው። ማርያምን ማንም የሚያደርገው እኔ ቡታጀራ ላይ ብዙ YouTuber ኦች አውቃለሁ፣ ብዙ ልጆች አውቃለሁ። እኔ በአቅም የራሱ ክፈችልኝ ሲሉኝ ሳይመቸኝ ይቀርና የሆነ የሆነ ሰበብ እየፈለኩኝ እቀርባቸዋለሁ። ለዚህ ይቅርታ ጠይቃለሁ ማለት ነው። እና እነዚህ ልጆች ደግሞ እንደ famous እናታቸው አይ famous ነን አይመጥነንም፣ ትንንሽ ቤት መስራት ቪዲዮ መክፈት ማን ነው YouTube መክፈት አይሉም። ብዙ ልጆች ያሰራሉ። በዚህ ማርያምን ከልቤ ነው ማደንቃችሁ፣ ከልቤ። ያው እኛን እንኳ ዞር ብላችሁ ባታዩን ማለት ነው። ግን ለሌላው ስለምታዩ ማርያምን እኔ በጣም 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 አብርሃምም ሩታም ሳላደንቅ አላልፍም። ምክንያቱም ዛሬ ወደ ሶስት ነው አራት ቪዲዮ ተለቋል። አራቱም ቪዲዮ ጀማሪ የሆኑ YouTuber ኦች፣ ማለት ጀማሪ ስላችሁ በጣም fresh ያልሆኑ ብቻ ከነሱ ጋር የሚሰሩ ልጆችን እያበረታቱ ነበረ የራሳቸውን። አሁን አብርሃም ትላንት ለቋል፣ ሩታ ብትለቅ ተጠቃሚ ናት አይደል? ግን አይደለም፣ እነዚህ ልጆች ይስሩ ብለው ደግሞ ለእነሱ እድል መስጠታቸው wow ሊያስወቅሳቸው አይችልም። ግን ደግሞ እያስወቅሳችሁ ያለው ይዛችሁት የምትመጡት ታሪክ እኛ ከእናንተ ምን እንማር? ያላገቡት ፍቅረኛ የያዙት ገና ትዳር ያሰቡት ልጆች ከእናንተ ምን ይማሩ እንዴ? ምንድነው? በደል እኮ ሰው እኮ ያጠፋል፣ ግን ይቅርታ ሲጠይቅ ደግሞ ይቅርታ ይደረግለታል። ማለት ይቅርታ የሚደረግም አይደረግም ስህተት እንዳለ አውቃለሁ። ሆኖም የአብርሃም ግን በዚህ ልክ የሚጋነን አይደለም። ሁሉም ነገር እውነቱ ወጥቷል፣ ፍርጥርጡ ወጥቷል፣ በቪዲዮ ታይቷል። ልጁም ደግሞ የእሱ እንዳልሆነ ተናግረዋል። ብዙ ወዘተረፈ ነገሮች። ስለዚህ እነዛ እውነቶች እያየሽ ሩታ አሁንም ብቻዬ ነው የምኖረው፣ ጣራና ግድግዳ ነው። ኧረ እባክሽ ባል ቤት ያለው ጣራና ግድግዳ ነው። ተይ እንጂ እኛ ባለትዳሮች እኮ እናውቀዋለን አይደል? ሩታ ተይ እንጂ ብዙ ነገር አለ እኮ፣ ብዙ ነገር ያምረናል። ተይ ተይ ሩታ፣ ዛሬ እርጉዝ ስለሆንሽ ብቻ እንትን አትበይ ማለት ነው። ሌላው በጣም ሲደክመኝ እናቴ ጋር ሄዳለሁ። Wow፣ እኔም ያቀረብኩልሽ ሀሳብ ይሄ ነበረ። በቃ ሲደክምሽ ሳይሆን እናትሽ ጋር መተሽ መታረስ ትልቅ ነገር ነው፣ ደስ የሚል ነገር ነው። በጣም በጣም እንደውም ላንቺ ይጠቅምሻል። እናትሽ ጋር ነይና ታረሺ። ግን ደግሞ ልጁ አብርሃም እስከሆነ ድረስ አብርሃም ያስፈልግሻል። አሁን ባለሽበት አንጻር ሩታ ስሚን እንዴ፣ ምንድን ነው መሰገጥ? በቃ ግግም አልፈልግም አልፈልግም። ታዲያ እንዴት ብለን ነው አብርሃምን ወደ አንቺ ልከን ይቅርታ እንዲጠይቅሽ የምናደርገው? ልታባርሪው፣ ልታስመቺው፣ ልታስደበድቢው እንደባለፈው እንደዛ ነው። እነዛ የሆኑ እንትን የሌላቸው ወንድሞችሽ እነሱ ሊመቱት ነው ምናምን የምንልከው እንዴ? ሹዋደ የምር በጣም አበሳጨሽኝ ዛሬስ። እኔ በቃ ሆድሽ ይራራል ብዬ ነበረ። በእርግጥ አንቺን ለማስቀናት ከሆነ እነ ሄርሜላ ምናምን ትሴ እያሉ የሚያመጡት ተገቢ አይደለም። በማስቀናት ፍቅር አይጠነክርም። ግን ደግሞ አንቺም ለአንዴና ለመጨረሻ ጊዜ እድል ሰጥተሽው ይቅርታውን ተቀብለሽ ወደ ቤት መመለስ። እንደውም አንቺ ብዙ አጥፍተሻል እኮ፣ ይቅርታ ብትጠይቂም እኮ ችግር የለውም። እሱም አጥፍቷል፣ አንቺም አጥፍተሻል። ስለዚህ ፍቅር ነው የሚያምርባችሁ። እጅ ለእጅ እንደዚህ ትያያዙ ነው የሚያምርባችሁ እንጂ በመሀላችሁ የማይሆኑ ትርኪ ሚርኪ ሰዎች እያስገባችሁ ታረቅ አትታረቅ፣ ተጣላ እንዲበል፣ ሌላ ሴት እያመጡ ለፍቅር ማመቻቸት ምናምን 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 ምናምን። እንዴ እናንተ ስላመቻቻችሁለት እኮ አይደለም ይሄ ሰውዬ ሌላ ሴት የሚያፈቅረው። አይ የዘንድሮ ወንዶች ደግሞ ሰው ነው እንደሚያመቻችላቸው። አንድ እርምጃ በተጓዙ ቁጥር የሴት ዳሌ ሲያዩ እንዲህ አይናቸው የሚቀላውጠው። ሁሉም እያልኩኝ አይደለም ወንዶች፣ ይቅርታ አድርጉልኝ፣ ልክስክሶቹ ነው። እና ደከመኝ፣ የምር ደከመኝ ሩታ፣ በጣም ደከመኝ። በጣም አደከምሽን፣ በጣም አሰለቸሽን፣ በጣም በጣም በቃ እንድንቆጣሽ እንድንሰድብሽ እያደረግሽ ነው። No ተመለሽ። ልክ አይደለሽም። ልክ እየሰራሽ አይደለም ሩታ። ወደ ቤትሽ ተመለሽ፣ ትዳርሽን ያዢ። በቃ ከአሁን በኋላ በመካከላችሁ ሰው እንዳይገባ አድርጉ። በቃ እስካሁን የተሰራው ገንዘብ ቁጭ ብላችሁ ብሉ። አውቃለሁ ብዙ ወጪ ይኖርባችኋል፣ ብዙ ነገር ገንዘብ ባገኘን ቁጥር ፍላጎታችንን በጣም ይጨምራልና ያላግባብ ወጪዎችም እዳዎችም ወዘተረፈ ሊኖሩብን ይችላሉ። ግን ደግሞ ከሰላም አይበልጥም። መጀመሪያ ሰላማችሁን መልሱ፣ ፍቅራችሁን መልሱ፣ አንድ ላይ ሁኑ። ሁሉም ነገር በጊዜው ይሆናል። በቃ የምር ያላቅማችሁ አትንጠራሩ። በቃ የምሬ ነው እንዴ! በስመ አብ ወልድ የእናንተስ በዛ አሰለቻችሁን። እኛም ተመልካችንም የሚወዳችሁ የሚያከብራችሁ መች በመች ቪዲዮ ለቀቁ፣ ምን አጋጠማቸው፣ ምን ሆኑ ብለው የሚሳሱ ተመልካቾቻችሁን አታሳዝኑ። የምር እንዴ ሰው ያዘነበት ነገር ጥሩ አይደለም። ነገ ምን እንደሚያጋጥማችሁ አታውቁም። በተለይ ሩታ አሁን ካለሽበት አንጻር ሰው አታሳዝኝ። ሰው በአንቺ እንዲያዝን አታድርጊ። አብርሃም ደግሞ ሁሌ እሷ እንድትሰደብ፣ ሁሌ እሷ እንድትተች፣ ሁሌ ሁሌ እሷ ላይ የሆነ ውርጅብኝ እንዲወርድ አታድርግ። እርጉዝ መሆኗን እንዳዘነጋ መቼም ይሄ ላንተ ግልጽ ነው። ካላወክ ደግሞ እናትህን ጠይቅ፣ እናቶችን ጠይቅ፣ የወለዱ ጠይቅ፣ ያረገዙ ጠይቅ። ከባድ ነው። በሰዎች መተቸት፣ በሰዎች መሰደብ በጣም በጣም ከባድ ነው። ሰው ከልብ ሲያዝንብህ በጣም ከባድ ነው እና በተለይ ለሩታ ይሄ አይገባትም። ስለዚህ እባክህን እባክህን ቢያንስ ገልብጠውና ወይ አንተ እንድትሰደብ አድርግ፣ እሷ እንድትወደድ አድርግ። በቃ ይበቃታል ከዚህ በላይ ስድብ። የምሬ ነው እንዴ! በስመ አብ ወልድ አበዛችሁት እናንተስ። ለማንኛውም ይመቻችሁ። እናንተ ከተመቻችሁ እኛ ምን አገባን? ምን ቤት ነን? ግን ያናድዳል ሁኔታችሁ። Like፣ share፣ subscribe እያደረጋችሁ አበረታቱን። እወዳችኋለሁ። ደህና ሁኑ።